በህገወጥ መንገድ ተከማችቶ የተገኘ 816,000 ሊትር የምግብ ዘይት በአዳማ ከተማ ለህብረተሰቡ በተመጣጣኝ ዋጋ መሰራጨት መጀመሩ ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር እንዳስታወቀው በአዳማ ከተማ ለህብረተሰቡ ቀደም ሲል በገበያ ላይ በነበረው ዋጋ መሰራጨት የጀመረው የምግብ ዘይት የብሔራዊ መረጃና ደህንነት አገልግሎት ከተለያዩ ባለድርሻ አካላት ጋር ባካሄደው የተቀናጀ ኦፕሬሽን እየተያዘ መሆኑን ተነግሯል። በሚኒስትሩ የንግድ ዕቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተር ወይዘሮ መስከረም ባህሩ ለኢዜአ እንደገለጹት በሀገሪቱ በተፈጠረው ሰው ሰራሽ የዋጋ ንረት ሳቢያ በመሰረታዊ የፍጆታ ዕቃዎችን ጨምሮ የምግብ ዘይት ከገበያ ላይ እስከ መጥፋት ደርሷል። የተፈጠረውን ችግር መነሻ በማድረግ የብሔራዊ መረጃና ደህንነት አገልግሎት በሌሎች ባለድርሻ አካላት ጋር በመሆን በምግብ ዘይትና በሌሎች የፍጆታ እቃዎች ላይ በተካሄደው የተቀናጀ ኦፕሬሽን በአዲስ አበባ፣ በአዳማና ሰበታ 25 መጋዘኖች መታሸጋቸውን ተናግረዋል።
በብሔራዊ ደህንነት አገልግሎትና በሚመለከታቸው ባለድርሻ አካላት የተሰራ ኦፕሬሽን ነበረ። ከዘይትና ከሌሎች መሰረታዊ ፍጆታ እቃዎች ጋር በተያያዘ የተጠናከረና የተጠና ክትትል ሲደረግ ቆይቷል። በዚህ መነሻ ወደ 25 የሚሆኑ መጋዘኖች የታሸጉበት ሁኔታ እንደነበር ይታወቃልና አዳማ ብቻ አይደለም፣ አዲስ አበባ ከተማም በሰበታም አንዱ ቅርንጫፍ አዳማ ላይ ነው። ስለዚህ ከተያዘ በኋላ የንግድና ቀጠናዊ ትስስር ሚኒስቴር የሚመለከታቸውን አካላት ያካተተ ግብረ ኃይል አቋቁሞ በምን መልኩ መሰራት መሰራጨት ወይም ደግሞ ቀጣይ እርምጃ መወሰድ አለበት የሚለውን አቅጣጫ አስቀምጦ ስራዎች ሲሰሩ ቆይተዋል። በዛ መነሻ አጠቃላይ መረጃዎችን የማጣራት፣ ከዛ መነሻ ደግሞ የስርጭት ሁኔታን የመወሰን፣ በሸማች ማህበራት አማካይነት በየከተሞቹ አዲስ አበባ፣ አዳማም፣ ሰበታ አማካይ በሸማች ማህበራት አማካይነት ወይም ደግሞ በተቋማት አማካይነት ምርቱ እንዲነሳ ተወስኗል። በተጨማሪም ደግሞ የመሸጫ ዋጋውም ይሄ ችግር ከመፈጠሩ በፊት በነበረው ዋጋ እንዲሸጥ ውሳኔ ተላልፎ በዛ መሰረት አሁን ሸማቾች መጥተው ምርቱን እያነሱ ያሉበት ሁኔታ ነው ያለው።
ከብሔራዊ መረጃና ደህንነት አገልግሎት ከሌሎች የጸጥታ አካላት ጋር በመቀናጀት የተጀመረው የክትትልና የቁጥጥር ስራም ተጠናክሮ እንደሚቀጥል አመላክተዋል። አስመጪዎችና አከፋፋዮችም ተመሳሳይ ችግር እንዳይፈጥሩ ቁጥጥሩን አጠናክረን እንቀጥላለን ሲሉ ዳይሬክተሯ አስታውቀዋል።
ዘይትና ስኳር ብቻ ብናይ ዘይት ወደ 816,000 ሊትር የሚሆን ነው። ስኳር ደግሞ 27,000 ኩንታል ነው። አጠቃላይ በዚህ ኦፕሬሽን የተያዘው ዋጋውን ስናይ ይሄ እጥረት ከመፈጠሩ በፊት ሆን ብሎ ዋጋን ለመጨመር ነው እጥረቱን የፈጠሩት። በዚህ ደግሞ ማንም በአቋራጭ መክበር ስለሌለበት፣ ይህንን advantage መጠቀም ስለሌለባቸው እጥረቱ ከመፈጠሩ በፊት ወይም ገበያው ጤነኛ እያለ እዚህ ከተማ የሚሸጥበት ዋጋ ነው የወሰንነው። ለምሳሌ sunflower ዘይትን ብንወስድ 5ቱ ሊትር 650 ብር እንዲሸጥ፣ 3ቱ ሊትር 390 ብር እንዲሸጥ፣ አንዱ ደግሞ 135 ብር እንዲሸጥ ነው የተወሰነው። እነዚህ ደግሞ ይሄንን ማህበራቱ በዚህ ዋጋ ከገዙ በኋላ ማህበረሰቡ ጋር ሲደርሱ 3% ትርፍ ብቻ አትርፈው ቢሮ ውስጥ ስንከተልበት በነበረው አሰራር ማለት ነው እንደፈለጉ መጨመር አይችሉም። መቱ ቢወስዱት፣ ጅማ ቢወስዱት፣ ነቀምት ቢወስዱት የትራንስፖርት ዋጋ የመሸጫና የማውረጃን ጨምሮ 3% ትርፍ ብቻ አትርፈው ለማህበረሰቡ እንዲያደርሱ ደብዳቤ ተጽፎላቸዋል። የመሸጫ ዋጋም ለእያንዳንዱ በሚሄድበት ከተማ ማህበረሰቡ በስንት ይገዛዋል የሚለው ቢሮአችን ወስኖ ደብዳቤ ልኳል። በየደረጃው ያለ አስፈጻሚ አካል ተከታትሎ ሪፖርት የሚያደርግ ይሆናል። እኛም እንከታተላለን።
በኦሮሚያ ንግድ ቢሮ የሸማቾች ጥበቃ ዳይሬክተር አቶ ሊቁ በነበሩ በበኩላቸው በአዳማና ሌሎች አካባቢዎች በተካሄደው የተቀናጀ ኦፕሬሽን 816,000 ሊትር ዘይት፣ 27,000 ኩንታል ስኳርን ጨምሮ ሌሎች የፍጆታ እቃዎች በቁጥጥር ስር መዋል ተችሏል ብለዋል።